አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 7 በዚች ቀን የእስክንድርያው ሀገር የሆነው ቅዱስ ጊዮርጊስ በሰማዕትነት አረፈ። የዚህም ቅዱስ አባቱ በእስክንድርያ አገር በንግድ ሥራ የሚኖር ነው። ልጅም አልነበረውም። የልዳው ቅዱስ ጊዮርጊስም ቤተ ክርስቲያኑ የከበረችበት የበዓል መታሰቢያው ኅዳር 7 በደረሰ ጊዜ ልጁን ይሰጠው ዘንድ ወደ እግዚአብሔር እንዲማልድለት ቅዱስ ጊዮርጊስን ለመነው። ጌታችንም ልመናውን ተቀብሎ ይህን ልጅ ሰጠው። ስሙንም በታላቁ ሰማዕት ስም ጊዮርጊስ ብሎ ስም አወጣለት። የዚህም ልጅ እናቱ ለእስክንድርያ አስተዳዳሪ ለአርማኒዎስ እህቱ ናት። ከዚህም በኋላ እናትና አባቱ አረፉ። እርሱም ከእናቱ ወንድም ዘንድ ተቀምጦ 25 ዓመት በሆነው ጊዜ በጎ ሥራ የሚሠራ ሆነ። ድሆችን እጅግ ይረዳቸው ይወዳቸውም ነበር። የሚራራና የሚመጸውትም ሆነ። ወደ ቤተ ክርስቲያን መገስገስም ይወዳል። ለመኮንኑ አርማኒዎስም አንዲት ብቻዋን ሴት ልጅ አለችው። ቦታዎችንም በመጎብኘት ደስ ይላት ዘንድ ከባልንጀሮቿ ጋር ወጣች። ወደ ደብረ ቁስቋም ስትደርስ ጣዕም ባለው ድምፅ በመዘመር ሲያመሰግኑ የተሰበሰቡ መነኮሳትን አገኘቻቸው። ምስጋናቸውና መዝሙራቸው ወደ ልቦናዋ ገብቶ ተቀረጸ። የአባቷ እህት ልጅ የሆነ ጊዮርጊስንም መነኮሳት ስለሚዘምሩት ያስረዳት ዘንድ ጠየቀችው። እርሱም ወደማይጠፋው ዕረፍትና ተድላ እንደሚያደርሳቸው ትርጓሜውንና ጥቅሙን እንዲያስረዳት ሲያስገነዝባት ጀመረ። ወደ አባቷም አርማኒዎስ በተመለሰች ጊዜ በፊቱ ቁማ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነች። አባቷም ሊሸነግላት ጀመር። ልጄ ሆይ ይህንን አታድርጊ አላት። ነገሩን ባልተቀበለች ጊዜ ራሷን በሰይፍ አስቆረጠ። በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበለች። ከዚህም በኋላ ልጅህ ያሳታት የእህት ልጅ ጊዮርጊስ ነው ብሎ ለመኮንኑ ነገሩት። እርሱም ሰምቶ ቅዱስ ጊዮርጊስን ይዞ ጽኑ ስቃይን አሰቃየው። ጭካኔውንም አይቶ ወደ ሀገር እንጽና ሰደደው። በዛም ጽኑ ስቃይን አሰቃይተው ቅድስት ራሱን በሰይፍ ቆርጠው የሰማዕትነትን አክሊልን ተቀበለ። በዛም ሳሙኤል የሚባል ዲያቆን ነበር። የቅዱስ ጊዮርጊስንም ሥጋ አንስቶ ወደ ሀገረ መሉፍ ወሰደው። የአርማኒዎስም ሚስት ባወቀች ጊዜ መልእክተኞቿን ልካ አስመጣችው። ከልጇም ሥጋ ጋር በአንድነት በእስክንድርያ ሀገር አደረገችው። ለእግዚአብሔር ምስጋና ይሁን፣ እኛንም በእሊህ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከግብፅ አገር ከፊዩም መንደር አባ ናህሩም በሰማዕትነት አረፈ። ይህም ቅዱስ እግዚአብሔርን እጅግ የሚፈራ ነው። እስክንድርያ ሀገር የሚሰቃይ የሰማዕታትን ዜና በሰማ ጊዜ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ስለ ስሙ ሊሞት ወደደ። በራእይም ወደ አንጾኪያ ሀገር ሂደህ በዛ ትሞት ዘንድ አለህ አለው። ወደዚያ መድረስ እንዴት ይቻላል በማለት የሚያስብ ሆነ። ሊሳፈርም መርከብን ፈለገ። በዛንም ጊዜ እግዚአብሔር መልአኩን ሚካኤልን ላከለት። በክንፎቹ ተሸክሞ ወደ አንጾኪያ አገር አደረሰው። በዲዮቅልጥያኖስም ፊት ቆሞ በእግዚአብሔር ታመነ። ንጉሡም ስሙንና አገሩን ጠየቀው። እርሱም ከግብፅ አገር እንደሆነ አስረዳው። ንጉሡም ቃሉን ሰምቶ ለጣዖት ቢሰዋለት ብዙ ገንዘብና የግምጃ ልብሶቹ ሊሰጠው ማለለለት። እርሱ ግን ቃሉን አልሰማም። ንጉሥም እኔ ታላቅ ስቃይን አሰቃይሃለሁ የሚል ቃል ደግሞ ተናገረው። ከስቃዩም የተነሳ አልፈራም፣ ትእዛዙንም አልሰማም። ከዚህ በኋላ ቅዱሳን ናህርን በብዙ አይነት ስቃይ እንዲያሰቃዩት ንጉሡ አዘዘ። አንድ ጊዜም ለአንበሶቹ ጣሉት፣ አልነኩትም። አንድ ጊዜ ከእሳት ጨመሩት፣ አልተቃጠለም። ሌላም ጊዜ በወጭት ቀቀሉት። ከመሰቃየቱም በሰለቸ ጊዜ ራሱን በሰይፍ ይቆርጡት ዘንድ ንጉሡ አዘዘ። ይህ አባ ናህርዮም በግብፅ አገር በሰማዕትነት ስለሞቱ ስለ አንጾኪያ ሰማዕታት ፈንታ በአንጾኪያ አገር በሰማዕትነት አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከገምኑዲ አውራጃ የሀገረ ተምሴ ኤጲስቆጶስ የአባ ሚናስ ዕረፍቱ መታሰቢያ ሆነ። የዚህም ቅዱስ ወላጆች ደጎቹ እግዚአብሔርን የሚፈሩ ዜናቸው በቅዱሳን አባቶች ዘንድ እስከተሰማ ድረስ በጾማቸው፣ በጸሎታቸው፣ በገድል በመጾማቸው የመነኮሳት ሥራ የሚሰሩ ናቸው። እነርሱም ያለ ፈቃዳቸው ልጃቸውን ሚስትን አጋቡት። ሙሽራይቱም ወዳለችበት የጫጉላ ቤት ገባ። ድንግልናቸውን ሳያጠፉ ሥጋቸውን በንጽሕና ይጠብቁ ዘንድ ከእርሱ ጋር ተስማሙ። ሁለቱም በበጎ ተጋድሎ እየተጋደሉ በአንድነት ኖሩ። ከዚህ በኋላ ቅዱስ ሚናስ የምንኩስና ልብስ ሊለብስ ወደደ። ሚስቱን እንዲህ አላት፣ በዓለም እያለን የምንኩስና ሥራ ልንሰራ ለእኛ አግባብ አይደለም።
እነርሱ ከልብሳቸው ውስጥ ማቅ በመልበስ በእግዚአብሔር መንፈስ የተደረሱ መጻሕፍትን በማንበብና ለጸሎት በመትጋት ሌሊቱን ሁሉ ይቆሙ ነበርና። ከዛም በኋላ ሰላምታ ሰጥታ ሸኝታው አሰናበተችው። እርሱም ወደ አባ አንጦንዮስ ገዳም ሄዶ ከወላጆቹ ሊርቅ ወዷልና እነርሱ ወደ ሚስቱ ይመልሱት ዘንድ በንጉሡ ትእዛዝ በቦታው ሁሉ እየፈለጉት ነበርና እግዚአብሔር ሰውሮታልና ከቶ አላገኙትም። በዛም ገዳም በገድል ተጠምዶ ብዙ ጊዜ ኖረ። በእስክንድርያም ሊቀ ጳጳሳት የሆነ አባ ሚካኤል ከእርሱ ጋር በምንኩስና ነበረ። ከዚህም በኋላ ሁለቱ ብሩሃን ከዋክብት አባ አብርሃምና አባ ጋርጊ በነበሩበት ወራት ከነበሩት ወጥቶ ወደ አስቄጥስ ገዳም ሄደ። ይህ ቅዱስ አባ ሚናስም ተወዳጅ ልጅ ሆናቸው። ከእርሳቸውም ዘንድ በበዓታቸው የሚኖርና የሚያገለግላቸው ሆነ። የምንኩስናንም ሥራ ጨመረ። ከእርሳቸውም ትምህርታቸውን ተጋድሏቸውን በመማር ከብዙ በተጋድሎ በአምልኮ ከፍ ከፍ አለ። አባ አብርሃምና አባ ጋርጊ ሌሎቹም አባቶች ከእርሱ ተጋድሎ የተነሳ ያደንቁ ነበር። ሰይጣን ግን በእርሱ ቀንቶ በታላቅ ዓመታት እግሮቹ መታው። 2 ወርም በምድር ላይ ወድቆ ኖረ። ከዚህም በኋላ ጌታችን ኢየሱስ ክርስቶስ ያለ ጥፋት በጤና አስነሳው። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ኤጲስቆጶስ ይሆን ዘንድ መርጦ ጠራው። የሊቀ ጳጳሳቱ መልእክተኞች ወደ እርሱ መጡ። ከመነኮሳት የሚለይ በመሆኑ ታላቅ ሐዘንን አዘነ። ቅዱሳን አባቶች ይህንን ሥራ ከእግዚአብሔር ነው፣ አትዘን አሉት። እርሱም ለእግዚአብሔር ትእዛዝ ራሱን ዝቅ አድርጎ ከሊቀ ጳጳሱ መልእክተኞች ጋር አብሮ ሄደ። ሊቀ ጳጳሱም ተመይ በሚባል አገር ላይ ኤጲስቆጶስነት ሾመው። ሀብተ ፈውስም ተሰጥቶት በሽተኞችን የሚፈውሳቸው ሆነ። በሽታ ያለባቸው ሁሉ ወደ እርሱ ይመጣሉ። እርሱም ክብር ይግባውና ወደ እግዚአብሔር በመጸለይ ይፈውሳቸዋል። ሁለተኛም የተሰወረውን የማወቅ ሀብተ ጸጋ እግዚአብሔር ሰጠው። በሰው ልቦና የታሰበውን የሚያውቅ ሆነ። ኤጲስቆጶሳትም ሁሉ ከየሀገራቸው በመምጣት ራሳቸውን ዝቅ አድርገው የሚታዘዙለትና ትምህርቱን የሚቀበሉ ሆኑ። አሕዛብም ሁሉ ትምህርቱን ይሰሙ ዘንድ ይመጡ ነበር። እርሱም ለአራት ሊቃነ ጳጳሳት አባት ሆነ። በሚሾመውም ጊዜ እጁን በላያቸው ጭኗልና። እሊህም በእስክንድርያ አገር ሊቀ ጳጳስ የሆኑ የእስክንድርያው ቆዝሞስ፣ ቴዎድሮስ፣ ሚካኤል ናቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከዚህ ከኃላፊው ዓለም ሊለየው በፈቀደ ጊዜ የሚለይበትን ቀን በመንፈስ ቅዱስ አውቆ በሀገረ ስብከቱ ያሉትን ሕዝቡን ሁሉ ልኮ አስመጣቸው። በቀናች ሃይማኖት እንዲጸኑ የከበረ የወንጌልን ትእዛዝ እንዲጠብቁ አዘዛቸው። ከዚህም በኋላ ለእውነተኛው ጠባቂያቸው ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ሰጣቸውና ከዚህ ከኃላፊው ዓለም ተለይቶ ወደ ወደደው እግዚአብሔር ሂዶ ሕዝቡም አለቀሱለት። ቸር ጠባቂያቸውም ከእርሳቸው በመለየቱ እጅግ አዘኑ። እንደሚገባም ገንዘው እርሱ ራሱን ባዘዛቸው ቦታ አኖሩት። ለእግዚአብሔር ምስጋና ይሁን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የልዳ አገር የሆነ የሰማዕቱ አለቃ የታላቁ መስተጋድል የቅዱስ ጊዮርጊስ ቤተ ክርስቲያን የከበረችበት ነው። ዳግመኛም ጌታችን በውስጧ ላደረገው ድንቅ ታምር መታሰቢያ ሆነ። ይህም እንዲህ ነው። በውስጧ ድንቆች ታምራትን እንደሚሰሩ ከሃዲው ዲዮቅልጥያኖስ በሰማ ጊዜ ሊያፈርሳት አሰበ። ስሙም ያኦዮስ የሚባለውን መኮንን ከብዙ ሰራዊት ጋር ላከው። ያም መኮንን በደረሰ ጊዜ የቅዱስ ጊዮርጊስ ስዕል ወዳለበት አዳራሽ በትዕቢት ሆኖ ገባ። በስዕሉም ፊት በብርጭቆ መቅረዝ መብራት ነበር። በቤተ ክርስቲያኒቱና በቅዱስ ጊዮርጊስ ላይ እየዘበተ በእጁ በያዘው በትር የመብራቱን መቅረዝ መትቶ ሰበረው። የመቅረዙም ስባሪ ወደ ከሃዲው ራስ ደርሶ መታው። ራሱንም ታመመ፣ ፍርሃት አንቀጠቀጠው፣ መጣበት፣ ወድቆም ተዘረረ። ባልንጀሮቹም ወደ አገሩ ሊወስዱት ተሸክመው በክፉ አሟሟት ተጎሳቁሎ ሞተ። ወስደውም ከባህር ጣሉት። ወገኖቹ ወደ አገራቸው አፍረው ተመለሱ። ከሃዲው ዲዮቅልጥያኖስ ይህንን በሰማ ጊዜ እጅግ ተቆጣ። በልዳ ሀገር ያለች የቅዱስ ጊዮርጊስን ቤተ ክርስቲያን ያፈርሳት ዘንድ ራሱ ተነስቶ ሄዶ በዛ ጊዜ ከእግዚአብሔር የታዘዘ መልአክ መታው። 7 ዓመት ያህልም ዓይኖቹ ታውረው አእምሮውን አጥቶ ቁራሽ እንጀራም እየለመነ ኖሮ ሞተ። ክብር ይግባውና ጌታችንም የቤተ መንግስቱን ሰዎች አስነሳበት። እርሱን አስወግደው ጻድቅ ሰው ቆስጠንጢኖስ በእግዚአብሔር ፈቃድ አነገሱት። እርሱም በአዋጅ የጣዖታትን ቤቶች ዘግቶ አብያተ ክርስቲያናትን ከፈተ። ለእግዚአብሔር ወገኖችም በሁሉ ዓለም ተድላና ደስታ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ጊዮርጊስ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ቅዱሳን ዘኖቢስ እና እናቱ ዘኖቢያ በሰማዕትነት አረፉ። እሊህም ቅዱሳን ተባይስ ከምትባል አገር ከታላቆቿ ናቸው።
እነርሱ ክርስቲያኖች እንደሆኑ በንጉሥ ዘንድ ወነጀሏቸው። ንጉሡም ወደ እነርሱ እንዲያቀርቧቸው አዘዘና ሊቀርቡ እንዲህ አላቸው፦ የምትጠብቁት ከምንድን ነው? አገራችሁስ ወዴት ነው? እነርሱ እንዲህ ብለው መለሱለት፦ እኛ ጣዖታትን ከማምለክ እንጠበቃለን፣ እምነታችንም በክርስቶስ ነው፣ ሀገራችንም ተበይስ ይባላል። መኮንኑም ለአማልክት ሰዉ አላቸው። ቅዱሳኑም እኛ ለኢየሱስ ክርስቶስ እንሰዋለን እንጂ ለጣዖት አንሰዋም አሉት። መኮንኑም ተቆጣ፣ ልብሳቸውንም ገፈፈ፣ በራሳቸው ጠጉር ሰቅሎ ይደበድቧቸው ዘንድ አዘዘ። ወደ እግዚአብሔርም ጸለዩ። በዛም ጊዜ ማሰሪያቸው ተፈታ፣ የብርሃን ልብሶችም ለበሱ። ሕዝቡ አዩአቸው። መኮንኑም ወንበሩን ተሸክሞ በኋላቸው ሲከተል ነበር። ሕዝቡም ይህን ባየ ጊዜ እንዲህ እያሉ ጮኹ፣ አመሰገኑ። ልዩ ጽኑ ምስጉን አሸናፊ እግዚአብሔር የጌትነትህ ክብር በሰማይና በምድር የመላ የክርስቲያን አምላክ ኢየሱስ ክርስቶስ ኃይልህ ታላቅ ነው አሉ። ከዚህም በኋላ መኮንኑ ተቆጣ። እርስ በርሳቸው እንዲተያዩ አድርጎ በሁለት መስቀሎች እንዲሰቅሏቸው አዘዘ። ያን ጊዜም ደመና መጥቶ ጋረዳቸው። በማግስቱም የእግዚአብሔር ቃል ሲያስተምሩ መኮንኑ አገኛቸው። ሕዝቡም አይተው እኛ በክርስቲያኖች አምላክ እናምናለን፣ እርሱ ታላቅ ነውና እያሉ በአንድ ቃል ጮኹ። ሁለተኛም እንዲህ ብሎ አዘዘ፣ ሁለት ወንበሮችን እንዲሰሩ በውስጣቸውም ብረቶች እንዲተክሉ፣ እሊህንም ቅዱሳን በላይ አስተኝተው ከእሳት ምድጃ ውስጥ እንዲጨምሯቸው አዘዘ። ጌታችን ኢየሱስም አዳናቸው። በእነዛ ወንበሮችም ላይ ተቀምጠው ሕዝቡን ሲያስተምሩ አገኟቸው። መኮንኑም ባየ ጊዜ ቁጣን ተሞላ። ቁመቱና ጎኑ 21 ክንድ የሆነ ጉድጓድ ቆፍረው እሳትን እንዲያነዱበት በውስጡም እንዲጨምሯቸው አዘዘ። ወደ እግዚአብሔርም በጸለዩ ጊዜ ያ እሳት ጠፋ፣ ጉድጓዱም እንደተሸለመ ቤት ሆነላቸው። መኮንኑም የወሽባ ቤት ጠባቂውን ጠርቶ እሳትን እንዲያነድ አዘዘው። ቅዱሳኑንም ከውስጡ እንዲጨምሯቸው ወደ እግዚአብሔር በጸለየ ጊዜ የወሽባ ቤቱ ውሃ ሆነ። መኮንኑም ውሃ የተሞላበትን ጋን ተሸክሞ ነበር። ይህንንም ድንቅ ሥራ ሕዝቡ ባየ ጊዜ እግዚአብሔርም በቅዱሳኑ ላይ የሚሠራውን ሥራ እየተደነቀ ነው እያሉ እግዚአብሔርን አመሰገኑት። መኮንኑንም ምን እንደሚያደርጋቸው በተቸገረ ጊዜ እንዲገድሏቸውና እስከ ነገ ድረስ በድናቸው ጠብቀው በእሳት እንዲያቃጥሏቸው በነፋስም ውስጥ እንዲበትኗቸው አዘዘ። በገደሏቸውም ጊዜ ነጎድጓድ፣ መብረቅ፣ ንውጽውጽታና ዝናብም ሆነ። በዛን ንውጽውጽታ ብዙዎቹ 54 ያህል ሰዎች ሞቱ። በሌሊትም ምዕመናን መጥተው በስውር ሥጋቸውን ወስደው ቀበሯቸው። በማግስቱም መኮንኑ በድናቸውን በፈለገ ጊዜ የሆነውን ሁሉ ታምር ነገሩት። ያም መኮንን አደነቀ፣ በጌታችንም አምኖ ክርስቲያን ሆነ። ለእግዚአብሔር ምስጋና ይሁን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ቅዱሳን አዲስ መርቆሬዎስና ወንድሙ ዮሐንስ በሰማዕትነት አረፉ። እሊህም ቅዱሳን እግዚአብሔርን ለሚፈሩና ለሚያመልኩ ክርስቲያኖች ሰዎች ልጆች ናቸው። የታላቁ ስሙ መናሂ ነበሩ። የምንኩስና ልብስ በለበሰ ጊዜ መርቆሬዎስ ብለው የሰየሙት፣ የታናሹም ስሙ አቡፈረዥ ነበር። እርሱም በሚመነኩስ ጊዜ ዮሐንስ ብለው ሰየሙት። ባደገም ጊዜ ወደ ሊቀ ሰራዊት ቅዱስ ቴዎድሮስ ገዳም ሄደው በዛም እግዚአብሔርን ለሚያገለግል አረጋዊ ጻድቅ ሰው የሚታዘዝ ሆነ። ኖሮም ለገዳሙ በሚሿቸው ሥራ መነኮሳቱንም በማገልገል የክረምቱን ቅዝቃዜ የበጋውን ቃጠሎ ታግሰው የምድሩን ፍሬዎች የሚሰበስቡና ወደዛ ገዳምም የሚያመጡ ሆኑ። ለራሳቸው ግን በዓለም ውስጥ ምንም ምን ጥሪት አላደረጉም። ዳግመኛም በዓለም ውስጥ ጣዕም ካላቸው ከመብል ከመጠጥ ከእንቅልፍ የራቁ ናቸው። በየሁለትና በየሦስት ቀኑ ይጾማሉ። ዳግመኛም በቅብጢና በአረብ ቋንቋ ጽሕፈት ተማሩ። የምንኩስናንም ሕግና ሥርዓት ፈጸሙ። በአንዲት ቀንም በአንድነት እያሉ ከእግዚአብሔር የታዘዘ መልአክ ወደ እነርሳቸው መጥቶ እነርሱ ወደ ምስክርነት አደባባይ እንደሚደርሱ ነገራቸው። ያን ጊዜም ደስ አላቸው። በመንፈስ ቅዱስ በረከት ተነስተውም በችኮላ ተጉዘው ወደ አገራቸው ደረሱ። የአገራቸውንም ሰዎች በአገረ ገዢው ዘንድ ወነጀሏቸው። እርሱም ለብህንሳው ገዢ አሳልፎ ሰጣቸው። እርሱም በውኑ እናንተ ጣዖትን የምታመልኩ ናችሁ ብሎ ጠየቃቸው። ቅዱሳን ግን ይህ በእኛ የሚነገር አይደለም፣ እኛ በግልጥ ክርስቲያን የሆን የረከሱ ጣዖታትን የማናመልክ ነንና እውነተኛ አምላክ ጌታችን ኢየሱስ ክርስቶስን እናመልከዋለን እንጂ አሉት። መኮንኑም ይህን በሰማ ጊዜ ቁጣን ተመላ። በአንገታቸውም ሰንሰለት አስገብቶ ከተማውን ሁሉ አዙረው ከዛም በኋላ በወህኒ ቤት እንዲያስሯቸው አዘዘ። በዛም ሳሉ የእግዚአብሔር መልአክ በብዙ ጊዜ የሚጎበኛቸው ሆነ። ከአምስትም ወር በኋላ መኮንኑ ከእስር ቤት አውጥቶ በፊት አቆማቸው። ሃይማኖታቸውን ተዉ አላቸው። አይሆንም ባሉት ጊዜም ሥጋቸውን በእሳት አቃጥላለሁ ብሎ አስፈራራቸው። እነርሱ ግን ምንም አልፈሩትም። የልባቸውንም ጥንክርና አይቶ ወደ ወህኒ ቤት መለሳቸው። ከብዙ ወራትም በኋላ ሌላ መኮንን መጣ። እርሱም ሊያድናቸውና ሊተዋቸው ወደደ። የአገር ሰዎች ግን ተቃወሙት። እሊህን ካልገደልካቸው በንጉሥ ዘንድ እንከስሃለን አሉት። ያን ጊዜም ሊያስፈራራቸው እሳትን ያነዱ ዘንድ አዘዘ። ከእነርሱ ግን ወደ እሳቱ ለመግባት ተደፋፈሩ። ዳግመኛም ራርቶላቸው ወደ ወህኒ ቤት መለሳቸው። ሁለተኛም አምጥተው በተሳሉ ሰይፎች ያስፈራሯቸው ዘንድ አዘዘ። የእኒህ ቅዱሳን ልብ ግን አልደከመም፣ ቃላቸውም አልተለወጠም። ከዚህም በኋላ ሕዝቡ ከመፍራት የተነሳ ራሳቸውን በሰይፍ ይቆርጡ ዘንድ አዘዘ። በመጀመሪያም የዮሐንስ ራስ ቆረጠ። ያን ጊዜም ራሱ ከሥጋዋ ላይ ዘለለች። ከእርሷም እንደ ደስታ ቃል ያለ የሰሙ ሁሉ እስኪያደንቁ ድረስ ታላቅ ድምፅ ወጣ። ዳግመኛም የቅዱስ መርቆሬዎስ ራስን ቆረጡ። ሥጋቸውንም ከእሳቱ ውስጥ ጨመሩ። በዛን ጊዜ እሳቱ ጠፋ፣ ሥጋውንም ልብሳቸውንም አልነካም። መኮንኑም ባየ ጊዜ ክርስቲያኖች እንዳይሰርቋቸው ጠብቁ ብሎ አዘዘ። በማግስቱም የአዘቅት ውሃ ባገኙ ጊዜ ከውስጧ ጨመሯቸው። ከዚህም በኋላ ከእርሳቸው ብዙ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታቱ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የሰማነውን በልቦናችን ያውልብን ያሳድርብን። ወስብሐት ለእግዚአብሔር። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።